አፋላጊ።
እነማን ነበሩ ፊት ከዘመኖቹ፣ ፊት ከዘመኖቹ?
የኢኮኖሚ ዋልታ ቡና ቡና የገቢ ምንጫችን ቡና።
አፋላጊ። አፋላጊ።
የተወደዳችሁ አድማጮች፣ ከኤፍኤም አዲስ 97.1 የአፋላጊ መሰናዶ ተጀምሯል። አፋላጊ እንደሚታወቀው በአንድ ወቅት በየተሰማሩበት የሙያ መስክ ላይ ስመጥር የነበሩ ግለሰቦችን አፈላልገን ወደ እናንተ የምናደርስበት መሰናዶ ነው።
አፋላጊ።
ባለፈው ሳምንት እንደሚታወቀው ከአንጋፋዎቹ የኮሪያ ዘማች አርበኞች ጋር የነበረንን የክፍል አንድ መሰናዶ ወደ እናንተ ማድረሳችን ይታወሳል።
እኔ ስሜ ኮሎኔል መለሰ እባላለሁ። የኢትዮጵያ ኮሪያ ዘማቾች ማህበር ፕሬዚደንት ነኝ። 18 ዓመት ግድም ሲሆነኝ ክብር ዘበኛ military academy ተመልምዬ የገባሁ።
እኛ ደግሞ ገና ወጣቶች ስለሆነ ሄደን ለመዋጋት ነው ጉጉታችን እንጂ እዚህ ጋር ያለውን በእውነቱ ትኩረትም አልሰጠነው። ከዛ በኋላ ያው ተሸኘን። ባቡር ጣቢያ ድረስ ሄደ ሰው በመኪና ባቡር ጣቢያ ወሰደን። ከባቡር ጣቢያ ሌሊቱን ወደ ጅቡቲ ሄድን።
ልማሌ ባቡር ልማሌ ባቡር ወጣት ይዞ በሙሉ።
አፋላጊ።
ጃፓኖች የተለዩ ሰዎች ናቸው። ለምን በመስተንግዶ ጨርሶ የሚችላቸው የለም። እንደ ወንድና ሴት ስለተገናኘ እኮ አይደለም። ብዙ ፍቅር የሚያመጣ ብዙ መስተንግዶ አለው።
ሩቅ ምስራቅ ሳለው ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ።
እነሆ ለዛሬም ተከታዩና የመጨረሻውን ክፍል እንደሚከተለው አሰናድተናል። ዳዊት አመሃ እስከ ፕሮግራሙ ፍጻሜ ድረስ ቆይታችሁን ከአፋላጊ መሰናዶ ጋር እንድታደርጉ በአክብሮት ጋበዝኩ። ጥሩ ጊዜ በያላችሁበት።
አፋላጊ።
የመዝናኛ ምርጫችሁስ ምን ይመስል ነበር?
እዛ እንግዲህ የመኮንኖች ክበብ አለ። ክበብ ውስጥ ማንኛውም ነገር መጠጡ ምኑም እንደ ልብ ነው። እዛ እንዝናናለን። ከዛ በኋላ እግር ኳስ አቋቁመን ነበር። ያ እግር ኳስ ከሌሎቹ ለምሳሌ ከግሪኮች ወይም ከሌላው ጦር ጋር ግጥሚያ ያደርጋል። ከዛ ደግሞ እኛ በየሰፈራችን የቮሊቦል ሜዳ አለ የተዘጋጀ፣ መረብም ምንም ሁሉ ነገር አለ። በሱ ነው ብዙም ጊዜ አብዛኛውን ጊዜ የምናሳልፈው እና እኔ ደግሞ በጣም በቮሊቦል ጥሩ ተጫዋች ነበርኩ እና በዛ ነው እንግዲህ ጊዜያችን የምናሳልፈው።
青い月夜の散歩道、二人の影が揺れている。
አፋላጊ።
ወደ ሀገራችን ጉዳይ እንምጣ። ለቃኘው ሻለቃ ጦር በተለያዩ የመንግስት ስርዓቶች ውስጥ የተለያየ አይነት ትኩረት ነው የሚሰጠውና ለምሳሌ ወታደራዊ መንግስት ስልጣን ከያዘ በኋላ በተለይ በቃኘው ሻለቃ ጦር ዘማች ለነበሩ አርበኞች የሚሰጠው ክብር ዝቅተኛ እንደነበርና ከዚህ ባለፈም አብዮቱ የበላቸው አያሌ ዘማቾች እንደነበሩ እናስታውሳለን። እንደው የዚህ መንስኤ ምንድን ነው?
አንደኛ የመጣው የደርግ እንትን እኛን የቀዳማዊ ኃይለ ሥላሴ ወገኖች እንደሆነ የዛ ወገን እንደሆነ አድርጎ ነው የሚመለከተው። በዛን ጊዜ ከነበሩት መኳንንቶች ከሌላው ጋር የዛ ቅርንጫፍ ያደረግን ነው የሚያስበን። ይሄ አለ። በኋላ ደግሞ ምን መጣ? ከሰሜን ኮሪያ ጋር ግንኙነት ፈጠረ የደርግ። ከዛ እርዳታ ማግኘት ጀመረ።
እናንተ የዘመታችሁ ለደቡብ ኮሪያ ስለነበር
ለደቡብ ኮሪያ ከሰሜን ጋር ነው የተዋጋን። ያ ደግሞ ራሱ አንድ አይነት እንትን ፈጠረ። የእሱ ወዳጆቹ ናቸው ሰሜኖች፣ እኛ ደግሞ ጠላቶቹ ነው። ስለዚህ ይሄ ራሱ አንድ አይነት friction የሰሜን ኮሪያ ጠላቶች ናቸው። ይሄ ተጨማምሮ ነው ይህ ሰራዊት እንዳይታወቅ እንዳይታይ ሊደረግ የተሞክሮ የነበረው።
ሻለቃ፣ በተለይም ከ1953ቱ የመፈንቅለ መንግስት ሙከራ በኋላ የቀድሞ የክብር ዘበኛ አባላት ወይም የቃኘው ሻለቃ ዘማቾች ከዚህ መፈንቅለ መንግስት ሙከራ በኋላ ብዙዎችም በአሳዛኝ ሁኔታ በግዞት የተለያየ የኑሮ ውጣ ውረድ ውስጥ እንዳሳለፉ ይነገራልና ከእርሶ ሕይወት ጋር በማያያዝ ያንን ወቅት እንዴት ያስታውሱታል?
በ53 ዓመተ ምህረት ያው ሰራዊቱ ተበተነ፣ እኛም ታሰርን። ከዛ በኋላ በግዞት በየቦታ ሄድን እና በግዞቱ ጊዜ በእውነቱ ብዙ ችግር አለ። አንደኛ ግዞት የሚባል ቁም እስርና ግዞት አንድ ነው። እኔ እንኳን እንደ አጋጣሚ ዘመዶቼ ቅርብ ስለሆነ ጫንጮ ነበር ጊዜ ያሳለፈ። ወላጆቼ ማንኛውም ነገር ከዛ ይመጣልኛል። ባለቤትም ስራ ነበረ፣ ታስተምር ነበረ እና ሁልጊዜ ጠዋት እና ማታ ፖሊስ ጣቢያ ሄደን እንፈርማለን። ቁጥጥር ላይ ስር ነው ማለት ነው። ምን ምንድን ነው እስር ቤት አለመሆን ነው እንጂ ያቁም እስር ነው ማለት ነው። በዛ አይነት ነው ጊዜ እንግዲህ 3 ዓመት በዛ አሳለፍን። ከዛ በኋላ ደግሞ ግዞታችን ስንጨርስ ምንድን ነው የተሰጠው? ከዛሬ ጀምሮ ግዞታችሁን ጨርሳችኋል፣ ከሰራዊቱም ተሰናብታችኋል፣ የፈለጋችሁበት መስራት ትችላላችሁ የሚል ውሳኔ ነው የተሰጠ። ስራ የሚገኘው እንግዲህ በእኛ እንትን የገበሬ ካልሆን ከአዲስ አበባ ነው። ነገር ግን ምንድነው እዛ ላይ ስራ ካልያዛችሁ አዲስ አበባ መግባት አትችሉም። 1953 ኩዴታ ነበር አለ የመንግስት መገልበጥ ሙከራ። በዛ ውስጥ እዛ እንግዲህ ተሳታፊ ነበር። እዛ ውስጥ ብዙዎቹ ታሰሩ፣ ብዙ ዓመት ታሰሩ። ብዙዎቹ በሶስት ነበር የተከፈለ፣ ረዥም እስር፣ አጭር እስር፣ ግዞት ነበር የከፋፈሉ።
እርስዎ ግዞት ላይ ነው የነበረው?
እኔ በግዞት ነው እንግዲህ እንዳጋጣሚ እድሌ እና ግዞቱም ጥሩ እዛ አሳለፍኩ። ከዛ በኋላ ስራ መያዝ ትችላላችሁ፣ ግን አዲስ አበባ አትገቡም። እንግዲህ በዛን ጊዜ እንደ ዛሬ ከተማዎች አገሩ አድጎ ስራ የዛም ክፍለ ከተማ ክፍለ ሀገር ወይም ሌላ ቦታ በእኛ ደረጃ ስራ ማግኘት አይቻልም። ያንን ስሉን ቦታ አላገኘንም። አሁን እንግዲህ የት ሄድኩኝ? ደብረ ዘይት አንድ ጓደኛችን ስለነበረ ደብረ ዘይት ሄድኩኝ። ደብረ ዘይት ደግሞ እንደምታውቀው ንጉሱ በየሳምንቱ እረፍት ጊዜያቸውን የሚያሳልፉበት ቦታ ነበረ። በኋላ አዩንና እንዴ እነኛ አመፀኞች ደግሞ እዚህ መጡ ተባለ። ቶሎ በአስቸኳይ ከዚህ እንዲለቁ። እኔ እንኳን ቤተሰቤን አልወሰድኩም። ቤተሰብም ያለው ሁሉ በቃ ተባረርን። ከዛ ገጠር ሄድኩኝ። በቃ ጫጮ ቆይቼበታለሁ። እዚህም ተባርሬያለሁ። መጨረሻ ላይ ወላጆቼ ያሉበት ሙሎ የሚባል ከዚህ በጫጮ በኩል እዛ ገጠር ገባሁ። በቃ ትንሽ ጊዜ እዛ ቆየሁ እና አንድ ዓመት እዛ ካሳለፍኩ በኋላ መጣሁ። ስሞካክር ስራ አገኘሁ። የት ገባሁ? አገር ውስጥ ገቢ ገንዘብ ሚኒስቴር እዛ ስራ ገባሁ። ከዛ በኋላ አዲስ አበባ መኖር እድል አገኘሁ።
ኢትዮጵያ በታሪኳ ከራሷ አልፋ ለሌላው ሰላም የምትተርፍበት ጊዜ ነበረ። በተለያዩ የሰላም ማስከበር ተልዕኮ ውስጥ እንሳተፋለን።
ኢትዮጵያ የራሷን ሕይወት ለሌሎች ሕይወት ታሳልፋለች እንጂ የራሷን ሕይወት በራሷ የምታጠፋ አገር አልነበረች። ይሄ በጣም የሚያሳዝን ነገር ነው። ይሄ ራስን መርሳት ነው የሚያስፈልገው። ራስን መርሳት ያስፈልጋል ስል ራስን ግደል ማለት አይደለም። ራስ ወዳድነትን ማስወገድ ነው መፍትሄ የሚሆነው። ራስ ወዳድነትን መግታትና አገር ወዳድነትን ማክበር ነው። ሰው መግደል ኢትዮጵያ ክብር አይደለም። ዛሬ ሰራዊታችን፣ መከላከያ ሰራዊታችን 10,000 በላይ ሰራዊት ነው በሰላም ጥበቃ በኩል የተሰማራው። አገራችን ሰላም ወዳድነቷን የምታስመሰክረው በዚህ ነው። ይሄ እንዳለ ሆኖ ግን ሰላምን የማይወዱ ራሳቸውን የሚወዱ በመከላከያ ሰራዊታችን ውስጥ እንዳይሰገሰጉ ይሄ ነው መከላከያ የሚሆነው። መከላከያ ሰራዊታችን ለእንደነዚህ አይነቶቹ ሰዎች በሩን መዝጋት አለበት። አመላመሉ ላይ ጥንቃቄ መውሰድ አለበት። የመጣውን ሁሉ በ mass እንትን ማድረግ አይደለም። እንደነዚህ አይነት ሰዎች ናቸው። እኛ በነበርንበት ጊዜ አብረን ነው የተመለመልነው። አብረን የተመለመልን አለ። ከእያንዳንዱ ብሔር ብሔረሰብ ያንተ ጓደኞች የነበሩትን ጥቀስልኝ ብትል ሊጠቅስልህ ይችላል። ከአማራው በኩል ሄድክ እንደሆነ እንደነ ዘነበ አስፋው ያሉ አሉ። ከኦሮሞ ያልክ እንደሆነ እንደነ ወርቅነህ መኮ ያሉ አሉ። እንደነ ተሰማ ኢረና ያሉ አሉ። ከደቡብ ያልክ እንደሆነ እንደነ ታደሰ አይመሎ ያሉ አሉ። ከትግራይ ያልክ እንደሆነ እንደነ ዶክተር ማርቆስ ገብረ መድህን ያሉ አሉ። ከኤርትራ ያልክ እንደሆነ ቅድም እንዳልኩህ እንደነ ግርማይ ሀድጉ ያሉ አሉ። እንደነ ኢዮብ ገብረ ሚካኤል ያሉ አሉ። ብሔር ብሔረሰቦች ነን እዛ ውስጥ ያለ ነው። ስለዚህ ሁላችንም የምናወራው ስለ አገር ፍቅር ብቻ ነበር። ሁላችንም ኮሪያ፣ እነዚህ አሁን የነገርኩ ኮሪያ የዘመቱ ናቸው። ኮሪያ ስንዘምት ሁላችንም ኢትዮጵያን ወክለን ነው የሄድነው። የኢትዮጵያን ስም አስከብረን ነው የመጣ ነው። እኔ የዚህ ብሔር ስለሆንኩ የኔ ብሔር ይሁን የዚህ ብሔር አይደለም፣ እንደዛ አይደለም። ስለዚህ እንደዚህ አይነቱ ውህደት ያለበት ኢንስቲትዩት መከፈትና መደርጀት አለበት ብዬ ነው እኔ የማምነው። እንደዚህ አይነቱ ኢንስቲትዩት ብሔር ብሔረሰቦች የማይለይበት ተፋቅረው የሚኖሩበት ኢንስቲትዩት መፈጠር አለበት ብዬ ነው የማምነው።
የኩሩ ሕዝቦች መኖሪያ፣ የህብረ ብሔር ቡቃያ፣ የሰላም ተምሳሌት አርማ፣ የቀለሞች ሕብር ኢትዮጵያ፣ በደም አሻራሽ አትመው ሕዝቦች ለሰጡን አደራ፣ ለሕገ መንግሥታችን ክብር ታትመን ቆመናል በጋራ።
እኔ በጣም እንትን የሚለኝ እዛ የነበረው የሰሜን ጦር እንዳይወጣ አደረጉ ሲባል በጣም ነበረ ነገሮቹ የሚከነክኑኝ። እሱ በእርግጥ ለተንኮል ነው፣ ግን መጨረሻ ላይ እንደማይሆን አድርገው ጦሩን እንደገና ለነሱ ብለው ሁሉን ነገር እንዳሽከር እየሆኑ እየሰሩላቸው እየደገፏቸው መልሰው እነሱም እንደዛ ማድረግ ፍጹም ከሰብአዊ ውጪም ከምኑም ጋር ማመዛዘን በጣም ይከብደኛል። አብረህ የምትበላ፣ አብረህ የምትጠጣ፣ አብረህ የምትተኛው፣ በችግር ጊዜ የሚደርስልህ ሰው ተመልሰህ ስትገልና አንገቱ ስትቆርጥ ምን ይባላል? እና በጣም ነው የማዝነው። እና መንግስትም የያዘው ይዟል እና እነኚህ ደማቸው የፈሰሰን ወንድሞቻችንን ይበቀልልናል ብዬ ነው ተስፋ የማደርገው።
ኢትዮጵያ በእኛ ደም ደምቃ፣ በአቅማችን በምላስ ተማግራ፣ እንደታፈረች እንድትኖር ከዘመን ዘመን ተከብራ።
የኢትዮጵያ ኮሪያ ዘማቾችን ማህበር ስናቋቁም ኮሪያ የዘመትነው ብሔር ብሔረሰቦች ተሰብስበን ምንገናኝበት፣ ምንረዳዳበት ይሄ ነበር ዓላማው። ተሰብስበን ይሄን እያደረግን ማህበራችን ሲደረጅ ወደ ታሪክ ወጣል። አረ እንደው ለመሆኑ እኛስ ተሰባሰብን፣ እርስ በርስም ተረዳዳን፣ ለሀገራችን ያደረግነው ምንድን ነው? ምን እንተውላት ብለን ያደረግነው ነገር ነው። ታሪኳን እንገንባ፣ የሀገራችንን ለዘለቄታ ትውልድ የሚሆን ቅርስ እናስቀር ብለን ተማክረን ይህንን ነው ያደረግነው። ይህን ስናደርግ በዚህ ማህበር አማካኝነት አንደኛው በየዓመቱ ማህበራችን እንዲከበር፣ በየዓመቱ የምናከብረው በዓል አንደኛ ወደ ኮሪያ የዘመትንበትን፣ ሁለተኛ ተመልሰን ሰንደቅ ዓላማ ከንጉሠ ነገሥቱ የተቀበልነውን ሰንደቅ ዓላማ፣ ከጦር ኃይሎች ጠቅላይ አዛዥ የተቀበልነውን ሰንደቅ ዓላማ ከጦርነቱ በኋላ መልሳችሁ ለእኛ ታስረክባላችሁ ብለው በንግግራቸው ውስጥ ገልጸዋል። ያንን ሳናስደፍር አስከብረን መመለሳችንን ያንን ዓላማ ለሳቸው የሰጠንበት ቀን። ሶስተኛው በጦር ሜዳ ላይ መስዋዕት የሆኑ 122 የጀግኖች አጽም ወደ ሀገሩ የተመለሰበትን ዕለት ለማክበር፣ ሌላው የዚህ ታሪክ ወደ ትውልድ እንዲተላለፍ ዓመታዊ በዓል እያደረግን እያንጸባረቅን ለትውልድ ለማስተላለፍ ይሄ ነው ዋናው ነገር። በነገርህ ላይ ይሄንን በዓላችንን በምናከብርበት ጊዜ ብዙ ባለስልጣኖች መጥተዋል፣ ይጎበኙት ነው፣ ይካፈሉም ነበረ። ከነዚህ ውስጥ አንዱ የአሁኑ ጠቅላይ ሚኒስትራችን ሁለት ሶስት ጊዜ መጥተዋል። ፎቶግራፋቸውም አለን እዚህ ሲጎበኙ እንትናችን ሙዚየማችን ውስጥ። እና ዋናው ዓላማ ይሄ ነው። አሁን ወደፊትም ቢሆን ይቀጥላል። ይሄ እንደውም ቦታውን እንኳን ወጣ አድርገን ህዝብ እንዲያውቀው አድርገን ሰፋ ያለ ቦታ ላይ ለማክበር ይሄ እቅዳችን ውስጥ አለ። አሁን ይሄ የትውልድ ታሪክ፣ የኢትዮጵያ ታሪክ፣ የብሔር ብሔረሰቦች ታሪክ ማስረጃው ቁጭ ብሎ አሉ። ጀግኖች የተባሉት እንደነ ፈከንሳ ገለታ ያሉት፣ እንደነ ዘለቀ አያኔ ያሉ እነዚህ እነዚህ የሰሩበት ታሪክ ነው። ስለዚህ ለኢትዮጵያ የሰሩ እንደነዚህ አይነቶች ታሪኮች ለትውልድ እንዲተላለፉ ይሄ ነው ዓላማው የነበረው።
ስንት ጀግኖች ወድቀው በአገራችን ምድር።
ላቆዩልን ዛሬ ይችን መሰል ሀገር። አረደኔን አረደኔን ከጊዜያቸው ቀድመው ነገን እያለሙ ክብር ይሁን ሁሌም ሀገር ላስቀደሙን። አረደኔን አረደኔን አረደኔን። ምንም በሌለበት ቀድመው የጀገኑ፣ በጀብድ ታሪካቸው በጣም የገነኑ፣ ከም የኢትዮጵያ ከታሪክ ማህደር መች ተነግሮ ያልቃል የጀግኖቿ ነገር ደኔ።
ይሄ ፓርክ አፍንጮ በር ፓርክ ነበረ የሚባለው። ሐውልታችን እዚህ ላይ አለ። ይሄ ሐውልት ኮሪያ ውስጥ ይሄን ያለ ግዙፍ ሐውልት ለኢትዮጵያ ብቻ ነው ያለው። ልክ ተመሳሳይ ኮሪያ ውስጥ ሽንቾን ከሚባል ከተማ ውስጥ የዚህ ተመሳሳይ ለኢትዮጵያ ብቻ ነው ያለው። እንደዚህ አይነት ግዙፍ ለሌላ ጋር የለም። እዛ ቦታ ላይ ያ ሽንቾን ከተማ የመጀመሪያው ቃኘው ሻለቃ ያስለቀቀው ቦታ ነው። ስለዚህ እዛ ቦታ ላይ ሐውልቱ ብቻ አይደለም፣ Ethiopian House ተብሎ ትልቅ እንደ ሙዚየም ያለ ነገር እዛ አለ። ይሄ ነው ያለው። ይሄ ሐውልት እዚህ እንዲቆም የተደረገው በጣም በጣም አስተዋይ የሆኑ የአዲስ አበባ ከተማ ከንቲባ የነበሩ ዶክተር አርከበ ዕቁባይ ኮሪያን ጎብኝተው ነበረ። ለዚህ ሐውልት ምስክር እሳቸውም ሊሆኑ ይችላል። ኮሪያን በጎበኙበት ጊዜ መጀመሪያ ጎበኙት ይሄንን ነው፣ የኢትዮጵያን ሐውልት። እዛ ሲያዩ ተደንቀው ነው ኢትዮጵያ ውስጥ ለምን ይሄ የለም ብለው እዛ የእህትማማችነት ስምምነት ተፈራርመው ከዛ ከችንቾን ከተማ ጋር ሲመጡ ይህንን ቦታ መጥተው ሰጥተው ኮሪያኖች ይህንን ሐውልት ያን ጊዜ ነው ያደረጉት።
ስለ ግል ሁኔታው ደግሞ እናውራ። የቤተሰቡ ሁኔታ ምን ይመስላል?
እኔ እንግዲህ ቤተሰብ መስርቼ ነው የምኖረው። ስድስት ልጆች አሉኝ። አምስት ሴቶች፣ አንድ ወንድ አለ። ከነዚህ ውስጥ አምስቱ ውጪ ናቸው። አንዷ ብቻ የመጀመሪያ ልጄ ነች እዚህ ያለችው ከኛ ጋር። የቀሩት የኔ ሶስቱ አሜሪካን ሀገር አሉ፣ አንዷ እንግሊዝ ሀገር አለች፣ አንዷ ፈረንሳይ ሀገር ነው ያለችው። ያው እንግዲህ የበለጠውን ድጋፍ ማገኘውም ከዛ ነው። እርግጥ ከማህበሩ ከሌላው ጋር ቢኖርም ልጆቼ በጣም የሚያከብሩኝ፣ የሚወዱኝ፣ የሚረዱኝ ልጆች አሉ እና በጣም ደስ ብሎኝ ነው የምኖረው። እኔ ባለቤቴም እርግጥ እድሜዋ ገፋ ቢልም አለች፣ በህይወት ነው ያለችው። ብዙ ሰዎች አንተ ገና ወጣት ነህ እያሉኝ ነው። እንግዲህ ጥሩ ኑሮም ስለኖር ደግሞ በኑሮ ላይ ብዙ ስለማልጨነቅ አሁን የሚገርምህ ከእናታችን እና ከአባታችን የተወለዱት ወደ 300 የሚሆኑ ደርሰዋል። እኔ ብቻ የልጅ ልጆቼ ወደ 17 ደርሰዋል። ሌሎችም እንደዚሁ ወደ 300 ነው። እኛ የቤተሰብ ስብሰባ አለ። ምንድን ነው የሚደረገው? ያ እኔ ከሆነ ስብሰባ እኔ ምንም ማዘጋጀው ነገር የለም። እያንዳንዱ ቤተሰብ በዕለቱ ለምሳ ወይ ያዘጋጀውን ይዞ ነው የሚመጣው። ስለዚህ ሰፊ ጠረጴዛ ያዘረጋልና እያንዳንዱ ያመጣ ይደረደራል፣ ይቀመጣል። ትልቅ ብፌ ነው የሚሆነው።
ቤቱ ደምቋል በጨዋታ፣ ፍቅር ነግሶ በደስታ፣ አቤት ባህል ማስደሰቱ የለም ዝምታ ተጫወቱ።
የኔ የቤተሰብ ሁኔታ ከሁሉ በፊት እግዚአብሔርን አመሰግናለሁ። የታደልኩ ሰው ነኝ ማለት እችላለሁኝ። እዚህ የደረስኩት በቤተሰቦቼ ማበረታታት። እኔ አሁን ስታይኝ እንደ እድሜ አይደለም። እድሜ ወደ 90 ደርሷል። ግን አቋሜን እኔም ራሴ ስገምተው እንደ 90 ዓመት ሰው አይደለሁም። ይሄ ሊሆን የቻለው በቤተሰቦቼ ምክንያት። ጥሩ ባለቤት አለችኝ፣ ጥሩ ልጆች አሉኝ። ልጆቼ ሳያስቸግሩኝ ፈቃዴን ፈጽመው የተማሩ ልጆች ናቸው። በነገርህ ላይ ልጆቼ ሁሉ ባለ ዲግሪ ናቸው። ባለ ሁለት ዲግሪዎች ያሉ አሉ። በሙሉ ልጆቼ ባለ ዲግሪዎች ናቸው። እግዚአብሔር ይመስገን በዚህ በኩል የታደልኩ ነኝ። ስድስት ልጆች አሉኝ፣ ሶስት ወንዶች፣ ሶስት ሴቶች፣ 10 የልጅ ልጆች አሉኝ። እግዚአብሔር ይመስገን ጥሩ ሁኔታ ላይ ነው ያለው። መቼም የኔ ምክር ጠቃሚ የሚሆን ከሆነ፣ ወገኖቼ የሚያዳምጡ ከሆነ፣ ነፍስ በማጥፋት የሚሆን ነገር የለም። ከራስ በፊት አገርን ነው ማየት። ይህንንም ጥፋት ወደ በቀል ሳይለውጡት ሆኗል። በያለንበት ርብርቦሽ አድርገን እንዲጠፋና እንዲረሳ ማድረግና ወደ አገር መገንባቱ ዝንባሌ ብንመጣ ደስ ይለኛል ነው የምለው። አንድ ሰው ብዙ አስተዋጽኦ ሊያደርግ ይችላል። ስለዚህ በያለንበት ይህንን የተጀመረ ለውጥ እንቅፋት እንዳይነካው፣ እንቅፋትም ያለ ከሆነ በዘዴ እያስወገድን ወደ መልካሙ ጎዳና ለመምራት እግዚአብሔር እንዲያድለንና ወደዛ ጥረት እንድናደርግበት ነው። ከሀገር የበለጠ ነገር የለም። እቺ ሀገር ከጠፋች እኮ ሌላ ሀገር የለንም። ሌላ ሀገር መኖር አንችልም። እኔ ሄጃለሁ፣ ብዙ ሀገር ሄጃለሁ። አሜሪካን ሀገር ሄጃለሁ። እንግሊዝ ሀገር ሄጃለሁኝ። ቤልጅየም ሄጃለሁ። ፈረንሳይ ሀገር ሄጃለሁ። ብዙ ሀገሮች አይቻለሁ። ግን ዞሬ ዞሬ የመጣሁት ወደ ሀገሬ ነው። አገርህ የት ነው ተብዬ ስጠየቅ በየሄድኩበት አቅጣጫ ኢትዮጵያ ብዬ ነው መልስ የሰጠሁት። ስለዚህ ከኢትዮጵያ የተለየ ሌላ አገር የለንምና ለኢትዮጵያ የሚሆነውን ብንሰራ መልካም ነው።
ሀገሬ ኢትዮጵያ መልካምሽ ይወራ ከምድርሽ ላይ ይራቅ ፍዳና መከራ፣ ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። ኢትዮጵያን ሁሉን እህት ወንድሞች በደስታ በሐዘን የአንድ እናት ልጆች፣ ጠላትን መክቶ ሀገር የሚያድን ልባችን ቀናይ በመከራም ቀን ፍቅር አለን ስላንቺ ኢትዮጵያ፣ ክብር አለን ስላንቺ ኢትዮጵያ። ባንቺ ያምራል ወግ ማረጉ ሐዘን ሆነ ሰርጉ።
ውድ አድማጮች፣ ከአንጋፋዎቹ የቃኘው ሻለቃ የኮሪያ ዘማች ከነበሩት ከኮሎኔል መለሰ ተሰማና ከሻለቃ ተፈራ ንጉሴ ጋር የነበረን ቆይታ ያደመጣችሁትን ይመስል ነበር። ዳዊታማ ነበርኩ። ሳምንት በሌላ የአፋላጊ መሰናዶ እስከምንገናኝ ሰላም።
ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። በሰላም በፍቅር ተቻችሎ ኗሪ፣ ልጅ እናት አባቱን ጧሪና ቀባሪ፣ አምላክን ባርኮ ነው ጥንትም የፈጠረሽ፣ የቅዱሳን ጸሎት ሁሌም አይለይሽ። ዞሮ መግቢያ ቤታችን ኢትዮጵያ፣ የዘር ሐረግ ውርሳችን ኢትዮጵያ፣ ሰላም ይሁን ሳር ቅጠሉ ሜዳና ገደሉ። ሀገሬ ኢትዮጵያ መልካምሽ ይወራ ከምድርሽ ላይ ይራቅ ፍዳና መከራ፣ ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። ሁሉም እንደያቅሙን ሰርቶ የሚያድርብሽ፣ የድህነት ጩኸት የማይሰማብሽ፣ የሰው ልጅ በፍቅር እንዲኖር ተስማምቶ፣ ዙሪያሽ ጥጋብ ይሁን ገበታሽ ሞልቶ።
ቤታችን ኢትዮጵያ፣ የዘር ሐረግ ወርሳችን ኢትዮጵያ፣ ሰላም ይሁን ሳር ቅጠሉ ሜዳና ገደሉ፣ ሰላም ይሁን ሳር ቅጠሉ ሜዳና ገደሉ፣ ሰላም ይሁን ሳር ቅጠሉ ሜዳና ገደሉ።
አፋላጊ።
እነማን ነበሩ ፊት ከዘመኖቹ፣ ፊት ከዘመኖቹ?
ኢኮኖሚ ዋልታ ቡና ቡና።